الأحبة، هناك أمر مهم፣ በጣም ወሳኝ የሆነ ነገር ብዙሃኖቻችን value ክብደት ያልሰጠነው፣ ወሳኝነቱ ያልገባን። ለብር ትኩረት እናደርጋለን፣ ጥንቃቄ እናደርጋለን። ለወርቅ ጥንቃቄ ጥበቃ እናደርጋለን። ለጊዜ ግን ጥንቃቄ የሚያደርጉ ሰዎች وقليل من عباد الله عز وجل علموا قيمة الوقت፣ የጊዜን ክብደት ያወቁ ከአላህ ባሪያዎች በጣም ውስን የሆኑ ሰዎች ብቻ ናቸው ለጊዜያቸው ክብደትና ቦታ ሰጥተው ከብር በላይ የማያዩት፣ ከወርቅ በላይ የማያዩት። እኛ ጋር ጊዜ የሚባለው ነገር ከብጣሽ ጨርቅ የወደቀ ነው። ከብጣሽ ጨርቅ የወደቀ ነው። የሆነ ነገር ከኛ ኪስ 100 ብር ቢጠፋ or 1000 ብር ቢጠፋ ወይንም የሆነ ነገር ቢጠፋ ያንገበግበናል፣ ያበሳጨናል። እለቱን በሙሉ ዛሬ ደወከኝ፣ ቀኔን አበላሸብኝ ብለን ብስጭትጭት እንላለን። ምንድን ነው ስል መንገድ ላይ ትራፊክ እየሄድኩ እያለ 300 ብር ቀጣኝ፣ መንገድ ላይ እየሄድኩ እያለ 500 ብር ከኪሴ ወደቀ፣ መንገድ ላይ እየሄድኩ እያለ እንደዚህ አይነት ነገር ተከሰተ። የወደቀው ወይንም የጠፋው ከኛ ጋር የቀነሰው የሆነ ብር ነው የቀነሰው። ያ ነገር እያንገበገበን ይውላል፣ እያበሳጨን ይውላል። የሆነ ጓደኛችን መንገድ ላይ አግኝቶን ሲያበቃ 30 ደቂቃ በቂለ ወቃል ተባለ አሉ በሚል ብቻ 30 ደቂቃ ቢያባክንብን ወይንም 40 ደቂቃ or አንድ ሰዓት ቢያባክንብን ምንም አይመስለን። ከእንትና ጋር ተገኝቼ ሰፊ ሰዓት ተገናኘና ሰፊ ሰዓት ሻይ ቡና እያለን ተጫወትን፣ enjoy አደረግን። አየህ፣ enjoy አደረግን፣ ተዝናናን። ምን እያደረገ ነው የተዝናናው? ጊዜውን ከሰዓቱ ላይ በመቀስ እየቆራረጠበት ያ ሰው ወይንም ጊዜውን እየገደለበትና እያቃጠለበት መጨረሻ ላይ ብሎ የሚለው 300 ብርና 200 ብር ስለመጥፋቱ ያበሳጨውን ያህል እንኳን በአጋጣሚ ያገኘው ጓደኛው መንገድ ላይ ሲያጫውት የወሰደበት ጊዜ አያበሳጨውም። إخوان፣ እኛ ሰላት ሰግደን ስናበቃ انظروا إلى أحوال كثير من الناس፣ የብዙ ሰዎች ሓል እዩት። መስጂድ ላይ السلام عليكم ورحمة الله፣ السلام عليكم ورحمة الله ብሎ ሲያበቃ ግራ ጎኑን السلام عليكم እንዳለ በዚያው መውጫ ነው የሚፈልገው። ከዚያስ በዚህ መልኩ ቸኩሎ ወጥቶ የሚሰራው ነገር ቢኖር፣ የሚያነበው ነገር ቢኖር፣ የሚነግደው ነገር ቢኖር፣ የሚቆፍረው ነገር ቢኖር፣ የሚደርስበት ፕሮግራም ሀጃ ኖሮት ፈጥኖ በነበርና ከመስጂድ ተቻኩሎ ወጥቶ በነበር لا بأس፣ ምንም ችግር አልነበረውም። ነገር ግን አሳዝነው የሚያሳዝነው ከሱ በኋላ የወጡት 10 ደቂቃ፣ 15 ደቂቃ፣ 5 ደቂቃ ዚክር ብለው አዝካሮችን ጨርሰው ዱዓ አድርገው ከመስጂድ በሚወጡበት ጊዜ እዛ ጋር ከጓደኛው ጋር ቆሞ قالوا قيل وقال እንቶ ፈንቶን ሁላ እያወራ ታገኘዋለህ። አንተ ሄደህ ጉዳይን ፈጽመህ ተመልሰህ ስትመጣ ቅድም ከመስጂድ አቅበዝብዞ ቸኩሎ የወጣው ሰውዬ እዛ ጋር ቆሞ ታገኘዋለህ። አየህ፣ አሁን የጊዜው ብክነት ለሱ ምንም አልመሰለው። 5 ብር ጠፍቶበት ቢሆን ወይም 100 ብር ጠፍቶበት ቢሆን ያንገበግበውና ያበሳጨው ነበር። በዚህ ዙሪያ ላይ ከኛ የበለጠ ምዕራባውያን ገባቸው። ከኛ ከኢትዮጵያውያን የበለጠ ሙስሊሙንም ካፊሩንም ነው እያለን ያለ ነው። አሁን የጊዜ ብክነት ጉዳይ በእኛ በሙስሊሞች ብቻ የተገደበ ክርስቲያኖች ጋር የሌለ አይደለም። እኛ ኢትዮጵያውያን ጊዜ በጣም ስለተረፈን ምንድን ነው ብለን የምንለው? ና እስቲ ወጣ ብለን ጊዜ እንግደል አይደል? እንደዛ አይደለም ማለት ያለብን። ሁሌ حبيبي፣ ሁሌ أختي፣ ጊዜ እንግደል ባልን ቁጥር ህይወታችንን እንግደል፣ ከህይወታችን ክፍል የተወሰነውን part እንግደለው፣ ቆርጠን እንጣለው ማለት እያለን እንደሆነ ሊገባን ይገባል።
فلأنصرن الحق حتى أنني أسطو على ساداتكم بطعاني.